በሰው ልጅ የስራ ታሪክ ንብ ማነብ ረዥም እድሜን ማስቆጠሩ ይነገራል። ከጫካ ንብ ማር በማነብ ረዥም ታሪክ ያላት ስፔንን ጨምሮ በዓለም ላይ ቻይና፣ ቱርክና ኢራንን የመሳሰሉ ሀገራት በማር ምርታቸው ይታወቃሉ። የማር ምርት በዓለም ላይ እጅግ ተፈላጊ እየሆነ መጥቷል። ከምግብነት እስከ መድኃኒትነት ብሎም ለተለያየ የመዋቢያ ግብዓትነት እየዋለም ይገኛል። በፈረንጆቹ 2020 ብቻ 9.2 ቢሊዮን የአሜሪካን ዶላር ዋጋ ያለው የማር ምርት ለዓለም ገበያ ቀርቧል። የዓለምን ግማሽ ያህል የማር ምርት የምታመርተው ደግሞ የሩቅ ምስራቋ ቻይና ናት። የቢወርልድ ፕሮጀክት ዘገባ እንደሚያሳየው ቻይና በዚህ ዘርፍ መልክዓ ምድራዊ ስነ ምህዳሯን ትጠብቅበታለች፣ በውጭ ምንዛሪም ትልቅ ገቢ ታገኝበታለች። በተለይም የምትጠቀማቸው የዘመነ አሰራር ምርታማነቷን ስለማሳደጉ ይነገራል። ከአፍሪካ ታንዛኒያ፣ ኢትዮጵያ፣ ዩጋንዳ እንዲሁም ናሚቢያ በማር ምርት ተጠቃሽ ናቸው። አፍሪካዊቷ ዩጋንዳ በዓመት ከ500 ሺህ ሜትሪክ ቶን በላይ የማር ምርት ታገኛለች። በሰሜን ኡጋንዳ ነዋሪ የሆኑት አሌክስ ቦምባሌ እሴት ጨምረውበት ከመጠጥ ጀምሮ የውበት ምርትን በማምረት ላይ ይተዳደራሉ። በምስራቅ አፍሪካዊቷ ታንዛኒያ ደግሞ በዓመት 30 ሺህ ቶን የማር ምርት ይገኛል። ታንዛኒያዊው ዮሴፍ ቪታ በመኖሪያ ቤታቸው በጥቂቱ የጀመሩት ንብ ማነብ አድጎ ምርታማ አድርጓቸዋል። በማር ምርታቸው ከአፍሪካ ቀዳሚውን ስፍራ ከያዙ ሀገራት መካከል ኢትዮጵያም ተጠቃሽ ነች። በባህላዊ ንብ የማነብ ዘዴ ረዥም ዓመታትን ማስቆጠሯም ይነገራል።